ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ በኢዮሃ መረጃችን እንደተለመደ ሁሉ ወቅታዊና አንገብጋቢ ጉዳይን አንስተን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። በተለይ ከዕለተ አርብ ጀምሮ በሀገራችን በኮሮና ቫይረስ የተጠቃ ግለሰብ መገኘቱን ተከትሎ ብዙ ሀሳቦች እየተነሱ ነው። ብዙሃኑም የራሱን ሀሳብ አስተያየት እየሰጠን ያለው። ከዛም አልፎ ዛሬ ላይ በወጡ መረጃዎች እንደሚጠቁመው የቫይረሱ ተጠቂዎች ቁጥር ወደ 4 ከፍ ብሏል። ሆኖም ግን የዚች ሀገር መዘናጋት በጣም አሳሳቢ ሆኗል ነው እየተባለ ያለው። በተለይ ከኮሮና ቫይረስ ጋር በተያያዘ እነ ኬንያ አንድ ብቻ የኖብል ኮሮና ቫይረስ ተጠቂ ተገኝቶባቸው ስብሰባ ሲያግዱ፣ እኛ ሀገር ግን 15,000 ሴቶች የሚካፈሉበት ሩጫ መካሄዱ ይታወቃል። መንግስት ከጃፓናዊው ጋር ባላቸው ንክኪ የተጠቂዎች ቁጥር እንደሚጨምር ስጋቱ ያለው ሲሆን፣ ይህ ሆኖ ግን እንዴት ዝም ይባላል ነው የሚሉት አንዳንድ ግለሰቦች። የታላቁ ሩጫ ሰዎችስ እንዴት ኃላፊነት አይሰማቸውም? ለመሮጥ የወሰኑ ሴቶች እንዳይረበሹ ቢፈለግ እንኳን ለሀገሪቱም ሆነ ለዜጎቿ ጥንቃቄ ሲባል በዚህ ጉዳይ ላይ ብዙ መባል ነበረበት የሚሉም አልጠፉም። ትላንትናም ፋና ላምሮት ላይ የታላቁ ሩጫ ዳይሬክተር ኤርሚያስ አየለ ቀርቦ ሲወያይ ነበር። ፕሮግራም አቅራቢዎቹም ከኮሮና የዓለም ስጋትነት ጋር በተያያዘ የሕክምና አቅማቸው ከኛ በብዙ እጥፍ ያደጉ ሀገራት ስፖርታዊ ውድድሮችን ባገዱበት በዚህ ሰዓት ውድድር ማካሄድ አያሰጋም ወይ የሚል ጥያቄን ያነሳሉ የሚል የብዙሃኑ ተስፋ ነበር። ሆኖም ግን እንደዚህ አይነትም ሆነ መሰል ጥያቄን ሳይጠይቁ ነው የቀሩት። ከህዝብ ጉዳይ ይልቅ የእነሱ ጭንቀታቸው የስፖንሰር ጥቅምን መጠበቅ ነው። ኤርሚያስ የመጨረሻ እድል ሲሰጠውም በራሱ ጊዜ የጤና ጥበቃ ሚኒስቴር የሚሰጠውን ምክር በመከታተል እኛም መልእክት እናስተላልፋለን ነበር ያለው። በሩጫው ላይም ተገኙ የሚል መልእክት አስተላልፎ ነበር። ተሳታፊዎችም ተገኙ። መልእክቱ የደረሳቸው ግን አይመስሉም። ያለምንም ጥንቃቄ ተቃቅፈው ሲደንሱ፣ ተቃቅፈው ፎቶ ሲነሱ፣ ተቃቅፈው ሲሽከረከሩ ውሏል። ያም ምን ያህል እንዝላልነት እንደሆነ ማንም ልብ ሊለው ይገባል። በኋላ መሯሯጥ ትርፉ መላላጥ ነው። የቻልነውን ያህል ካሁኑ መጠንቀቅ አስፈላጊ ነው። በዚህ ሁኔታችን የተጠቂዎች ቁጥር እንዴት በአራት ይቆማል ብሎም ማሰብ አንድ ነገር ነው። እንደ ግጥምም በጃዝ የኢትዮጵያ ፕሪሚየር ሊግ ለጊዜው እረፍት ሊወጡ ይገባል። ማክሰኞ እንዳትቀሩ፣ ሐሙስ እንዳትቀሩ አይነት ስብሰባዎችም ተዉ ሊባሉ ይገባል። እንደ ድሀ ሀገር ነው ማሰብ ያለብን። ያደጉት ሀገራቶች እንኳን ሳይቀሩ በሁኔታው ግራ ተጋብተውና ተወዛግበው በአሁን ላይ እያደረጉ ያሉትን ነገር ሁላችንም የምናውቀው ነው። የዓለማችን ታላላቅ ሊጎች ተዘግተዋል። የተለያዩ ስፖርታዊ ውድድሮችም ተቋርጠዋል። እንደሚታወቀው ቻምፒዮንስ ሊግን ጨምሮ ማለት ነው። እኛ ግን ይህንን ነገር ልብ ያልነው አንመስልም። ጎረቤታችን ኬንያ በቅርቡ ነው በጣም አንድ ሰው ትንሽ የሚባል አይነት ሰው ነው እንግዲህ ካለው መረጃ አንጻር አንድ ሰው ተጠቅቶባት እንኳን የተለያዩ ሀገራቶችን በረራ ከማገድ አንስቶ ትምህርት ቤቶች እንዲዘጉ እስከ ማድረግ ደርሳለች። እኛ ሀገር ላይ ግን እየታየ ያለው ነገር ያ አይደለም። ያው እንደ ሁልጊዜውም ኢትዮጵያ በልዩነት እየመራች መሆኑን ነው የሚያሳየው። የኮሮና ወረርሽኝ ወደ ሀገር ውስጥ ገባ በተባለ ማግስት ህዝቡ አላስፈላጊ ስብሰባዎችን እንዳያደርግ የጤና ሚኒስቴር ተናግሮ ሲያበቃ ራሱ ጠቅላይ ሚኒስትሩ አሁን ላይ መካሄዱን እንኳን አጠራጣሪ ለሆነ ምርጫ ገንዘብ ለመሰብሰብ በሺዎች የሚቆጠሩ ሰዎችን በአዳራሽ አጭቆ የሚታይበት የዓለም ክፍል ይኖራል ተብሎ አይታሰብም ሲሉም አስተያየታቸውን የሚሰጡ አልጠፉም። አሁን ላይ ተወዳጁን የእንግሊዝ ፕሪሚየር ሊግ ጨምሮ ስንትና ስንት የስፖርት event ኦች እየተሰረዙ በዋና ከተማ በሺዎች የሚቆጠሩ ሴቶች ይህንን ያህል ወሳኝ ነው ሊባል የማይችል ትርጉም የሌለው የሩጫ ውድድር የኮሮና ወረርሽኝ የተከሰተባት ከተማ ላይ ሲያደርጉ ልታይ የምትችለው በእኛው አዲስ አበባ ብቻ ነው ያሉም አልታጡም። እንደ ሁልጊዜውም የጥንቃቄ እርምጃ የሚወሰደው ነገሮች ከእጅ ካመለጡ በኋላ እንዳይሆን ስጋትም አለን ሲሉ አስተያየት ሰጪዎች ይናገራሉ። ነገ ብናደርገው ጥሩ የሆነን ነገር ከወር በኋላ አይ ያኔ ባናደርገው የተሻለ ነበር ብለን ስንቆጭም ይታየናል። ስለዚህ ትምህርት ቤትና መሰል የሰዎችን መሰባሰብ የሚፈጥሩ ነገሮች መቋረጥ ካለባቸው ትክክለኛው ጊዜ አሁን ነው የሚሉ ሀሳቦችም እየተነሱ ነው ያሉት። እንግዲህ ከዚህ ጉዳይ ጋር በተያያዘ ሀገራችን ላይ የኮሮና ቫይረስ መገኘቱ ወይም ደግሞ የኮሮና ቫይረስ ተጠቂ የሆነ ግለሰብ መገኘቱን ተከትሎ ብዙዎቹ አንዳንድ ጥንቃቄዎችን ለማድረግ ጥረት ሲያደርጉ ይስተዋላል። ግን እየታዘብንም እንዳለ ነው። እንግዲህ face mask አድርገው ከዛ በኋላ ግን እጅ ለእጅ ተያይዘው ሲሄዱ የምናያቸው ሰዎችም ብዙ ናቸው። ምናልባትም ከግንዛቤ ጋር በተያያዘ የተወሰኑ የግንዛቤ ስራዎች መሰራት እንዳለባቸው ሆኖ እንደ ሀገርም እንደ መንግስትም ብዙ ጥንቃቄ ሊደረግ ይገባል። ያኔ ገና የቫይረሱ ስርጭት ዓለማችን ላይ እንደዚህ ሳይስፋፋ ቻይና ላይ በነበረ ሰዓት ከኢትዮጵያ አየር መንገድ ጋር ተያይዞ ብዙ ጥያቄዎች ሲነሱ እንደነበረ ይታወሳል። ብዙ ሀገራቶች ወደ ቻይና የሚደረጉ በረራዎችን ሲሰርዙ ምናልባትም የኢትዮጵያ አየር መንገድ ግን ያንን አላደረገም ነበር። ብዙ ሀገራትም ከዛ በኋላ በቫይረሱ እየተጠቁ ሲመጡም የኢትዮጵያ አየር መንገድ ግን ያንን ነገር ለማድረግ ፈቃደኛም አልነበረም። አሁንም በረራዎች እንደቀጠሉ ናቸው። ሆኖም ግን አሁን እንግዲህ በገሃድ ቫይረሱ ወደ ሀገራችን መግባቱ ታውቋል። ምናልባትም የኢትዮጵያ አየር መንገድ የሰራው ስህተት እንዳለ ሆኖ ከዚህ በኋላ ሀገራችን ላይ ከገባ በኋላ እንኳን ጥንቃቄ ልናደርግ ይገባል። መንግስትም ሆነ የሚመለከታቸው ባለድርሻ አካላቶች ለጉዳዩ ትኩረት ሰጥተው መዘጋት ያለባቸውን ቦታዎች ዘግተው አስፈላጊው ጥንቃቄ እንዲደረግ ማድረግ አለባቸው። ያ ካልሆነ ግን አደጉ የምንላቸው የዓለማችን ክፍሎች እንኳን ቫይረሱ ወይም ስርጭቱ ከቁጥጥራቸው በላይ ሆኖ በጣም ሲቸገሩ እያስተዋልን ባለንበት ሁኔታ እንደኛ አይነት እንግዲህ ደሃ በሆነች ሀገር ላይ ደግሞ ቫይረሱ ቢከሰት ከማህበረሰባችን የአኗኗር style አንስቶ አጠቃላይ በማህበረሰብ ውስጥ ያለው መቀራረብ ሲደመር ከቫይረሱ የመተላለፊያ መንገዶች ጋር ተዳምሮ በጣም አደገኛ ሁኔታ ውስጥ እንደሚከተን ይታወቃል። በመሆኑም በተለይ የተለያዩ የማህበረሰብ ክፍሎች በአብሮነት ተሰባስበው የሚያሳልፉበት ቦታዎች ተለይተው እንደ ትምህርት ቤት፣ ዩኒቨርሲቲዎች፣ አንዳንድ ስብሰባዎች ቀደም ሲልም ሲጠቀስ እንደነበረው የስነ ጽሁፍ ምሽቶችንም ያካተተ እገዳ ሊጣል ይገባል የሚሉ ሀሳቦች ከብዙሃኑ የሀገራችን የማህበረሰብ ክፍሎች ወይም ደግሞ የቫይረሱ አሳሳቢነት ከገባቸው ግለሰቦች እየተደመጠ ነው ያለው። በከተማችን ያለውን እንቅስቃሴ ስናየው እንግዲህ ሌሎች ሀገራት ላይ አንድ፣ ሁለት፣ ሶስት ተከስቶባቸው የሚያደርጉትን ጥንቃቄ ሩቡን ያህል እንኳን እያደረግን አይደለም። እንቅስቃሴዎች normal ሆነው ቀጥሏል። የተወሰኑ ሰዎች ናቸው ጥንቃቄ ሲያደርጉም የሚታየው። መንግስትም ለጉዳዩ ትኩረት የሰጠው አይመስልም የሚሉ ሀሳቦች ከብዙ አቅጣጫዎች ሲነሱ ነበር፣ እየተነሱም ነው ያሉት። በመሆኑም ሚዲያዎቻችን እንዲሁም ደግሞ የሚመለከታቸው የመንግስት ባለድርሻ አካላትም ለጉዳዩ ትኩረት ሰጥተው ስለ ማህበረሰባቸው፣ ስለ ዜጎቻቸው የሚያስቡ ከሆነ የቫይረሱን አሳሳቢነት ከግምት ውስጥ በማስገባት አስፈላጊው ጥንቃቄ ሊደረግ ይገባል። እስካሁን ባለው ነባራዊ ሁኔታ አራት ሰዎች በቫይረሱ መጠቃታቸው ታውቋል። ከዚህ በኋላም በተለይ በመጀመሪያ የታወቀው ከጃፓናዊው ጋር ግንኙነት አላቸው ወይም አብረው ነበሩ የተባሉ ሰዎች በማቆያ ቦታ ነው የሚገኙት። እነዛ ሰዎች ማቆያ ከመግባታቸው በፊት ደግሞ በራሳቸው በኩል በጣም ብዙ ሰዎችን አግኝተው ሊሆን ይችላል። ስለሆነም እንግዲህ ቫይረሱ በጣም ፈጣን የሆነ የስርጭት ሂደት እንደኛ ባሉ ሀገራት አይደለም፣ አድጓል ተብሎ በሚታሰቡት በኢሮፓውያንና እንዲሁም በና አሜሪካም እያየነው ነው። ቻይናንም ጨምሮ በጣም በከፍተኛ ሁኔታ ጥቂት በሚባል ጊዜ ውስጥ ነው ብዙ የማህበረሰብ ክፍልን ያዳረሰው። ከኛ ሀገር ነባራዊ ሁኔታ አንጻር ደግሞ ያ ጉዳቱ እጅግ የላቀ ስለሆነ አሁንም በጣም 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 ትኩረት ሊሰጠው የሚገባና እንደ ሌሎቹ ሀገራቶች ሁሉ ለዜጎቹ የሚያስብ መንግስት ውሳኔ የሚወስንበት ጊዜ ነው የሚሉ አስተያየቶች ተሰጥቷል። ይህንን ወደ እናንተ እያደረስን እያለ ምናልባትም ጉዳዩን መንግስትም ተረድቶት ይሆናል። ጠቅላይ ሚኒስትሩ አንድ መግለጫ አውጥቷል። በመላ ሀገሪቱ በሚባል ደረጃ እስካሁን ስናነሳቸው የነበሩ ነገሮችን የተመለከተ ነው። ፋና ባወጣው መረጃ ላይ እንደገለጸው እንግዲህ በመላ ሀገሪቱ ትምህርት ቤቶች እንዲዘጉ፣ ስፖርታዊ እንቅስቃሴዎችና ትልልቅ ስብሰባዎች እንዳይካሄዱ መወሰኑ ነው የተገለጸው። ከዛሬ ጀምሮ ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ትላልቅ ስብሰባዎች በመላ ሀገሪቱ ለ15 ቀናት እንደሚዘጉ ነው ጠቅላይ ሚኒስትር አብይ አህመድ የገለጹ ሲል ፋና ያወጣው መረጃ የሚጠቁመው። ጠቅላይ ሚኒስትሩ ዛሬ በጽህፈት ቤታቸው በሰጡት መግለጫ በዩኒቨርሲቲዎች ተማሪዎች ባሉበት ሆነው አስፈላጊው ክትትል ይደረግላቸዋልም ብለዋል ነው የተባለው። አስፈላጊ ከሆነም አነስተኛ ስብሰባዎች በጤና ሚኒስቴር እውቅናና ክትትል ሊደገፉ እንደሚገባም ገልጸዋል። ግብአትን በተመለከተ ሳሙና፣ አልኮልን ጨምሮ ሌሎች የንጽህና መጠበቂያዎች በስፋት እንደሚሰራጩም ነው ያስታወቁት። እነዚህን የንጽህና መጠበቂያዎች ሰዎች በቀላሉ እንዲያገኟቸው በተለያዩ አካባቢዎች እንዲቀመጡ ይደረጋልም ነው የተባለው። ትራንስፖርትን በተመለከተም በህዝብ ትራንስፖርት ላይ ያለውን መጨናነቅ ለመቀነስ የመንግስት ተሽከርካሪዎች ድጋፍ እንዲያደርጉ፣ በርካታ ተሽከርካሪ ያላቸው የግል ኩባንያዎች ትብብር እንዲያደርጉም ጠይቀዋል። የሃይማኖት ተቋማትን በተመለከተ ምዕመናን የሚሰባሰቡባቸውን ሁኔታዎች በጥንቃቄ ቢመለከቱ የሚል ምክረ ሀሳብም አቅርበዋል ሲል ነው መረጃውን ያወጣው። ምናልባትም አሁን ላይ ካለው ነባራዊ ሁኔታ አንጻር ቀደም ሲልም ስናነሳቸው የነበሩትን ነገሮች ከግምት ውስጥ በማስገባት ጠቅላይ ሚኒስትሩ የሰጡት መግለጫ ወቅታዊና አንገብጋቢ ነው ለማለትም ያስገድዳል። በመሆኑም ማህበረሰቡ ይሄንን አውቆ የሚባሉትን ነገሮች በአግባቡና በትክክል በመፈጸም በጋራ ከሚደርሱብን ችግሮች፣ በጋራ ከምንገባበት ሀገራዊ ቀውስ ራሳችንንም ሀገራችንን ልንጠብቅና ልንታደግ ይገባል። የጠቅላይ ሚኒስትሩን መግለጫ ተከትሎ የተባሉት ነገሮች እንግዲህ ሜዳ ላይ ወርደው ይተገበራሉ ብለን እናስባለን። ከዛሬው ቀን ጀምሮ ትምህርት ቤቶችም ይዘጋሉ ለተከታታይ 15 ቀናት፣ ስብሰባዎችንም ጨምሮ የተለያዩ እንግዲህ ስፖርታዊ ክዋኔዎችንም ያካተተ እገዳ ነው የተጣለው። ይሄ መሆኑ መልካም ነገር ነው። ቀደም ሲልም ደጋግመን ስናነሳው የነበረው ከዚህ ጋር የተያያዘውን እውነታ ነው። መንግስት እስከዛሬም ዝም ብሎ መቆየቱ እንደውም ሊያስወቅሰው ይገባል። ሆኖም ግን አሁን ላይ ይህንን ውሳኔ ወስኖ ማህበረሰቡንም ዜጎቹንም ጤናቸው እንዲጠበቅና ወደ አላስፈላጊ ቀውስ ከመግባት ለመታደግ እያደረገ ያለውን ጥረት እኛም እንደግፋለን። ውድ የእዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ አሁን ላይ ካለው ወቅታዊ አንገብጋቢ ጉዳይ በመነሳት ወደ እናንተ ያደረስነው መረጃ ይህንን ይመስል ነበረ። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ደግሞ ጤና ነክ ጉዳዮችን ለመዳሰስ አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመታደምና ለመቃኘት ካሻዎ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃው ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደረግኩኝ። ሰላም ለሁላችን።